ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ የማስጎበኛችሁ የሚአ ትምህርት ቤት ትዝታ አለባችሁ ላይ ጎራ ላይ ወጥቼ ነው የማስጎበኛችሁ ማለት ነው። እንግዲህ ሚአ ትምህርት ቤት እሲ የተማራችሁ ልጆች ካላችሁ ላስታውሳችሁ ብዬ ነው የናፈቃችሁ። እንደምታዩት ማሻአላ ከመስከረም ነው ከብቶቹ ምናምን ተቸክለውበታል ሳሩ ላይ ትምህርት ቤቱ እንደምታዩት፣ ከተማው ደግሞ እስኪ እውት በጣም ነው የሚያምረው። ማሻአላህ ብያለሁ። እስኪ በደንብ ውት ማለት ነው ሀገራችሁ ለናፈቃችሁ ውድ ተመልካቾቼ። በዛውም ደግሞ ሀተርም ይሄው ስሬ ሀተር አለ። ሀተርም እየበላችሁ በቀሎም እንደዛው ማለት ነው። እና በጣም ነው የሚያምረው። ላይ ጎራው ላይ ወጥቼ ነው ውድ ተመልካቾቼ ስለምትከታተሉ ደግሞ በጣም ነው የማመሰግነው። ግን subscribe ያደረጋችሁኝ አይደለም ነው subscribe የማታረጉት? አበረታቱኝ እንጂ ውዶቼ፣ እንዴ subscribe አድርጉሽ። ዝም ብላችሁ ማየት ክልክል ነው፣ ግን ብዙ ሰዎች ታያላችሁ፣ ግን subscribe ሳታረጉ ነው። እና ኢንሻአላህ የዛሬ ቪዲዮ ያስጎበኛችኋለሁ። እስኪ ላይ ሁኔ ላሳያችሁ ብዬ ነው። ማሻአላህ በሉ እና እስኪ ሚአ ትምህርት ቤት የተማራችሁ comment ላይ አስቀምጡልኝ ማለት ነው። እንግዲህ በፊት ስንማር አሁን ላይ ደግሞ እያለን ትምህርት ቤታችን ምናምን በቃ ይናፍቀናል እና ተመልከቱ ማለት ነው ውድ ተመልካቾቼ። እናም ደግሞ ቦታ ምናምን ቦታ የእርሻ መሬት፣ የጫት መሬት፣ የማገዶ እንጨት ማለት ነው መሬት የምትፈልጉ ካላችሁ ደግሞ በውስጥ አናግሩኝ፣ ኢንሻአላህ አሳያችኋለሁ ማለት ነው። እዛ አረብ ሀገር ሆናችሁ ቦታ ብቻ አይደለም፣ የከተማ ቦታ ብቻ አይደለም መግዛት ያለባችሁ። ገጠር አሁን ምሳሌ የገጠር ልጆች ቦታ መሬት ምናምን የሌላችሁ በቃ ተከተማ አለቅጥም ሳይርቅ መሬት ምናምን ገዝተ ለሸት ብትገዙ የተመረጠ ነው ብዬ ነው የማስበው። ምክንያቱም እኔ የማደርገውን ለውድ ጓደኞቼ ላካፍላችሁ ብዬ ነው። እና እዛ ሆናችሁ እየሰራችሁ ማለት ነው በቃ በተሻለ ዋጋ ደህና በምትሉት ዋጋ ለወደፊቱም ደግሞ እየተሻሻ እየሰፋ ነው። በነገራችን ላይ ከተማው የሚሄደው በትሸጡታላችሁ ከፈለጋችሁ ደግሞ ለእሸት ማገዶ እንጨት። በነገራችን ላይ ከተማ ስትኖሩ ወላሂ ማገዶ እንጨት ራሱ በጣም ነው የምንቸገረው፣ በጣም ማለት ነው። እና ለማገዶ እንጨት ታረጉታላችሁ መሬቱን ባህር ዛፍ ተክላችሁ፣ እንዲሁም ባህር ዛፍ ደግሞ የተተከለ ደን ማለት ነው። ተፈለጋችሁ ደግሞ አናግሩኝ። እንዲሁም ደግሞ የጫት መሬት እንትን ማን ነው በቀሎ ምናምን እሸት ምናምን ዘርታችሁ እንደዚህ መስከረም ላይ ሲመጣ በቃ ልጆቻችን እሸት ያምራቸዋል። ገጠር ምናምን እንደዚህ መሬት ከሌላችሁ በቃ ቤተሰብ የሌለ ሊኖር ይችላል እና ገጠር ሄዳችሁ እንደልባችሁ ልክ ጓሯችሁ በሉት እሸት ምናምን ይዛችሁ ብትመጡ በቃ በጣም ነው ደስ የሚለው። ልጅ ስትወልድ ደግሞ እሸት ምናምን ይሏችኋል። የልጅ ፊት ደግሞ መሸከም በጣም ይከብዳል እና ኢንሻአላህ ያው የእርሻ መሬት ከፈለጋችሁ ቤተሰቦቻችሁን ግዙልኝ ብላችሁ እኔን ካገናኛችሁ ከቤተሰብ ጋር እኔ እገዛላችኋለሁ ማለት ነው። ያ ማለት ቤተሰብ ጋር ሆናችሁ ቤተሰብ ጋር አውርታችሁ በቃ የተሻለ ነገር ነው ብዬ ነው ማስብላችሁ ለእናንተ ማለት ነው። ገዝታችሁ ብታስቀምጡት ብራችሁ ተቀመጠ። ባንክ ቤት ግን ብር ብታስቀምጡት ወላሂ ነው የምላችሁ ምንም አያደርግም መቀመጡ። ብር ያው ስትቆነጥሩት ያልቃል። ቦታ ግን እንዲሁም የእርሻ መሬት ግን ብትቆነጥሩት ምን ብታረጉት የማያልቅ ነው ወላሂ የልጅ ልጅ ደርሳ ማለት ነው። እና ያንን ብትገዙ ብዬ እመክራለሁ ማለት ነው። ውድ ተመልካቾቼ ብዙ ተመልካቾች አላችሁ፣ በጣም ወዳችሁ በጣም ማከብራችሁ ኢንሻአላህ አበረታቷት ምናምን የምትሉ ልጆች ብዙ አላችሁ። በጣም ነው እናንተንም ታላመሰገናችሁ አላልፍም። ግን ደግሞ አንዳንዶቻችሁ prank ላይ እንዲህ የማይረባ ላይ ነው የምታወት የምትሳተፉት። ያው ትናንሽ YouTuber ኦችን አታሳት እንትና እንድናድግ አፈልጉ መሰለኝና እኛንም ደግሞ subscribe እያደረጋችሁ ያው ትንሹ ታላደገ ትልቅ አይሆንምና ማለት ነው። እና ኢንሻአላህ የዛሬ ቪዲዮ ይሄንን ይመስላል። ይቀጥላል። በነገራችን ላይ ያሳያችኋለሁ። የዋትስአፕ ላይ ደግሞ ቁጥሬን አስቀምጥላችኋለሁ። የኢሞ የዋትስአፕ የፈለጋችሁትን ትዕዛዝ ማለት ትችላላችሁ። እንደነገርኳችሁ ደግሞ ደረቅ የእርሻ መሬት ማለት ነው ከፈለጋችሁ አናግሩኝ። በነገራችን ላይ ፕላንና ካርታ ያለው ደግሞ ከተማ ላይ ቦታ ተፈለጋችሁ ቤተሰቦቻችሁን አናግራችሁ እኔም ቤተሰብ ጋር ታገናኛችሁኝ፣ እኔ ደግሞ ለእናንተ ቤተሰብ ጥሩ ቦታ ጥሩ እርሻ መሬት እንዲገዙላችሁ አገናኛላችኋለሁ ማለት ነው። እናንተ ብቻ እኔን በውስጥ አይ ማለት ብቻ ነው የሚጠበቅባችሁ። ኢንሻአላህ ያው እኔም የስደት ጓደኛችሁ የስደት የመዲያም ቅመም ነበርኩኝ። በመዲያም ቤት ምሰራ ልጅ ነኝ። ሁሉን ነገር ተረድቼ ነው ከአረብ ሀገር ራሱ የመጣሁት። እዚህ ያለውን ነገር ሁሉን አውቃለሁና ብቻ እናንተ በውስጥ ሀይበሉ ማለት ነው። ኢንሻአላህ መልስላችኋለሁ። እና ከተማይቱ ደግሞ እችን ትመስላለች እንደምታዋት ማለት ነው። እና እንግዲህ በሚአ ምናምን ቤት ያላችሁ ደግሞ ይሄ ኦት ያው ቦታውን ለይቼ ነው ባላችሁም ሚአ እንግዲህ እችን ትመስላለች። በፊት ላይ ስንሄድ ግን ሚአ እንደዚህ እንትን አላለችም ነበር። አሁን ግን ጨርሳ ቤት ብቻውን አለች። ወደ አማርጆ ላይ ስታብ ደግሞ ዋናው ከተማው በጨቀረቃው ሰፈር ምናምን ነው ማለት ነው። ኢንሻአላህ አናግሩኝ ውድ ተመልካቾቼ። እንግዲህ ኢንሻአላህ አሁን ማሳያችሁ ቦታ ኢንሻአላህ የማገዶ እንጨት መግዛት ተፈለጋችሁ እንደዚህ ያለ ቦታ ነው ማለት ነው የማሳያችሁ። እና ኢንሻአላህ የማገዶ እንጨት ምናምን እንደዚህ መግዛት ከፈለጋችሁ ከተማ ሆናችሁ የማገዶ እንጨት ምናምን ሊቸግራችሁ ይችላል። ካሜራውን ወደዛ ከባህር ዛፎች እንደዚህ እንደማሳያችሁ ኢንሻአላህ ብዙ የሚሸጡ አሉ የማገዶ እንጨቶች ማለት ነው። እናንተ ብቻ አናግሩኝ። ኢንሻአላህ የእርሻ ቦታ እንደነገርኳችሁ መሸጥ መግዛት ምናምን ከፈለጋችሁ ኢንሻአላህ እኔን ታናግሩኛላችሁ። ከተማ ላይ እንጨት ምናምን በእንትን ከምትገዙ እንደምታዩት ውድ ተመልካቾቼ እንደዚህ በቅናሽ ደኖች ምናምን እንደዚህ ብትገዙ ይሻላል ነው የምለው። ኢንሻአላህ እንደምታዩዋቸው ደኖች ምናምን ብትገዙ ነው የሚሻለው። ከተማ ሆነ ስንኖር እንጨት ምናምን አይቸግረንም ማለት ነው። እንደዚህ ያሉ ቦታዎች ብትገዙ ማለት ነው ኢንሻአላህ። ያው እንግዲህ እንደዚህ ዳገት ምናምን የምሄደው እናንተን ለማሳየት የእናንተን ፍላጎት ማድረግ ያለባችሁን ነው ማለት ነው ማሳያችሁ ተመልካቾቼ። ያው ክረምቱ እያለቀ ነው እንግዲህ ወንዙ ምናምን ውሃ እየመጠጠ ነው እንደምታዩት። ተከታተሉን ማለት ነው ከመጨረሻው። Subscribe፣ like እያደረጋችሁ ደኖች እንደዚህ የማገዶ እንጨት መግዛት ምናምን ከፈለጋችሁ የተወሰነች በቃ በተለክታ የተወሰነች ብትገዙ ከከተማ ምናምን ወጣ ብላችሁ መታችሁ ከዚህ ባጃጅ፣ በነገራችን ላይ ባጃጅ ትንሽ የገባበት ቢሆን የተመረጠ ነው ማለት ነው። ትንሽ መንገድ ዳር ብታረጉት ብትገዙ ቤተሰቦቻችሁን ገዙልኝ ምናምን ብትሏቸው እንደዚህ ደኖች ቢገዙላቸው የተወሰነ በቃ መጣ ብላችሁ እንጨት ሲቸግራችሁ እንጨታችሁን ጣል አድርጋችሁ ቤታችሁ ብትወስዱ የተመረጠ ነው ይሆናል ብዬ ነው የምለው። ከተማ ስንሆን እንጨት ገዝተን ውሃ ገዝተን ብቻ ሁሉ ነገር በግዢ ነው የሚሆንበት ስትመጡ ማለት ነው። ስትመጡ ሁሉ ነገር በግዢ ነው ስናዲያ የተወሰነች በቃ የተወሰነ ዋጋው ደግሞ እንደዚህ ከባድ ምናምን የሚሉት አይደለም። በነገራችን ላይ የተጋነነ ዋጋ አይደለም። ብሩ ደግሞ በቃ ቢያንስ የ2 ወር የወር ደመወዝ እንደዛ ካላችሁ ገጠር ወጣ ብላችሁ ብትገዙ ይጠቅማችኋል። በነገራችን ላይ ሴቶች ብቻ አይደላችሁም ወንዶችም ማለት ነው። እንደዚህ ሚስቶቻችሁ ሲመጡ እንዳይቸገሩባችሁ እናንተም በቃ እህቶችም እንዳትቸገሩ እንደዚህ ያሉ ቦታዎችን የተወሰነ ቦታ ብትገዙ፣ እንዲሁም ደግሞ በዛ አጋጣሚ ደግሞ የጫት ቦታዎችን ወይም ደግሞ በቃ በቆሎ እሸት ምናምን የምዘሯቸው እንደዚህ ያለ ቦታ ብትገዙ የተመረጠ ነው። ግን ሁሌም የከተማ ቦታ ነው ብታምትገዙ ደግሞ ወጣ ብላችሁ ገጠር እናንተ ራሱ ያቸው አየር ራሱ ማግኘቱ እንደዚህ ገጠር ወጣ ብለን አየር እናገኛለን። የራሳችን እስከሆነ ድረስ ዘና ብላችሁ ልጆቻችሁን ገጠር ይዘዋቸው ብትሄዱ ብታጫወቷቸው ምን ብትሏቸው በጣም ደስ ይላል እና የራሳችሁ የተባለ ጥግ ምናምን ብትገዙ የተመረጠ ነው። እና አሁን እንጨት በመግዛት ውሃ በመግዛት ብቻ እሱ ነው የሚያስብለው የከተማ ኑሮ። እዛ ሀገር መታችሁ የከተማ ኑሮ ትጠሉታላችሁ። በጣም ነው የምትጠሉት እና ቤት ከተማ ብታምታሳምሩ ብቻ አልሐምዱሊላህ የዱንያ ቤት ነው ለአኬራ ቤት ነው እንጂ መጨነቅ ያለብን እንዲህ ለዱንያ ቤት መስተዋት በመስተዋት ብናረገው ብዙ ወጪ ካለብን ቤታችንን ለመሸጥ ራሱ እንደርሳለን ማለት ነው። እንደዚህ የማሳያችሁ አሁን እነዚህ ጥጎች ባህርዛፋችሁን አስጥላችሁ ደረቅ ካለ በኋላ ቤታችሁ ትወስዳላችሁ እና እንደምታዩት በጣም ነው የሚያምረው። ኢንሻአላህ ትወዱታላችሁ ብዬ አስባለሁ። ከተማውን ሳይርቅ ብዙ ቀረብ ያለ ቦታ እንጨት ምናምን ብትገዙ ነው የምለው። እና ውድ ተመልካቾቼ ወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።